ብሔራዊ ክብር በህብር የተሰኘ መንግስታዊ ያልሆነ ማህበር ኢትዮጵያ ላይ እየደረሰ ያለውን ጫና ለመቃወም እንቅስቃሴ መጀመሩ ይታወሳል። በዚህም እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ የተቃውሞ እንቅስቃሴ እየተደረገ ነው። ረፋዱን መግለጫ የሰጠው ማህበሩ እጃችሁን ከኢትዮጵያ ላይ አንሱ በማለት በኢትዮጵያዊ ጨዋነት ተቃውሞውን እንዲገልጽ ሲሉ ለመላ ኢትዮጵያውያን ጥሪ አቅርበዋል። የብሔራዊ ክብር በህብር አስተባባሪ አብይ ታደለ ሁሉም ለሀገሩ ያገባኛል የሚል እየተንቀሳቀሰ እንደሆነ ገልጸው ከሲቪል ማህበራት፣ የማህበረሰብ አንቂዎች፣ ከሃይማኖት ተቋማት እንዲሁም መንግስታዊ ካልሆኑ አካላት ጋር በመተባበር የተዘጋጀ የተቃውሞ ደብዳቤ ለኤምባሲዎች ለማስገባት ታቅዶ የነበረ ቢሆንም ኤምባሲዎች ዛሬ ዝግ በመሆናቸው አልተሳካም ብለዋል።
የተለያዩ የማህበረሰቡ ክፍሎች፣ የሲቪክ ማህበራት፣ የሲቪል ሰርቪስ፣ እንደዚህ እድሮች የተካተቱበት፣ የፖለቲካ ፓርቲዎች የፈረሙበት፣ የሃይማኖት ተቋማት የፈረሙበት፣ ኢትዮጵያዊን ይወክላሉ ያልናቸው ከምንም ከመንግስትና ከሌሎች ግንኙነቶች ውጭ የሆኑ አካላት ስሜታቸውን ይገልጹበታል ብለን ያመንነውን ደብዳቤ አዘጋጅተን ጨርሰን ነበረ። ዛሬ ጠዋት እናንተም እንደተከታተላችሁ እንግዶቻችንን አሰባስበን ነበረ። ነገር ግን ዛሬ ኤምባሲዎች በሙሉ ዝግ መሆናቸውን በደረሰን መረጃ መሰረት ወደ የኤምባሲዎቻቸው መሄድ አልቻለም።
ሆኖም ዛሬ 10 ሰዓት ላይ ሁሉም ኢትዮጵያዊ በያለበት ሆኖ እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ ተቃውሞውን እንዲያሰማን የተጠየቀው።
ማንኛውም ኢትዮጵያዊና ኢትዮጵያን የሚወድ ሁሉ ባለበት በየትኛውም ቦታ ላይ፣ በመስሪያ ቤቱ ሊሆን ይችላል፣ ከጓደኞቹ ጋር ባለበት ቦታ፣ በቤቱ ባለበት በማንኛውም ሁኔታ ውስጥ ሆኖ ስለ ሀገሩ ድምጽ እንዲያሰማ፣ እጃችሁን ከኢትዮጵያ አንሱ እንዲል እንፈልጋለን። ይሄኛው ይቀጥላል ማለት ነው። ስለዚህ አደራ የምንላችሁ እንደዚህ አይነት እንቅስቃሴዎች ሲኖሩ ኢትዮጵያዊ ጨዋነታችንን በተላበሰ መልኩ ድምጻችንን በአክብሮት ማሰማት አለብን። ስለዚህ እኛ ታላቅ ሕዝቦች ነን፣ ታላቅ ሀገር ነን ያለንና ያንን ታላቅነታችንን በማይጋፋና መልካችንን በማያበላሽ መልኩ ድምጻችንን የምናሰማበት መርሃ ግብር ይቀጥላል ማለት ነው። ትራንስፖርት ላይ ያሉ ሰዎች በክላክስ በጥሩምባቸውን በማሰማት ሊያደርጉ ይችላሉ። ባንዲራዎችን፣ ሰንደቅ ዓላማዎችን ይዘው መውጣት ይቻላል። ዓላማዎቻችንን በተለያዩ የማህበራዊ ትስስር ገጾች እንዳስተላለፍን እጃችሁን አንሱ የሚል መልእክት ይዘው ሊሆን ይችላል። ሌሎችም እዛ የተቀመጡ "Hands off Ethiopia" የሚሉ መልእክቶችን በመያዝ መልእክቶቻቸውን እንዲያቀርቡ አደራ እንላለን።
ኢትዮጵያ በህዳሴ ግድብ፣ በትግራይ ክልል ህግ የማስከበር ዘመቻ እንዲሁም በአገር አቀፍ ምርጫ ምክንያት የአገራትን ቀልብና ትኩረት ይዛ ትገኛለች። ታዲያ እኛ እናውቅላችኋለን የሚሉ አንዳንድ ምዕራባውያን ሀገራትና ባለስልጣናት በውስጥ ጉዳይ ለመግባት ሲጥሩ እያስተዋልንም እንገኛለን።